የይሁዳ ድልድይ። ድርሰት ኤፍሬም ስዩም። የይሁዳ ድልድይና ሌሎች አጫጭር ልቦለዶች ስብስብ ከተሰኘው መድብል። የይሁዳ ድልድይ። እናንተ ከምታውቁት በላይ እኔ መሲሁን በመልክም በመንፈስም አውቀዋለሁ። በቃሉ ታማኝና ንጹሕ፣ ያለማዳላት ፍጥረቱን በእኩልነት የሚመለከት ቢኖር መሲሁ ብቻ ነው። ለዚህ ምስክሩም ከዋለበት የምውል ካደረበት የማድር ከሌሎች ምስክሮቹ የምለይ እኔ ይሁዳ ብቻ ነኝ። እኔ እንደ ሌሎቹ ጓደኞቼ ስለ እርሱ መልካምነት ለመመስከር ስደትና ረሃብ፣ እስራትና ስቃይ አያስፈልገኝም። እንዲያውም ባልንጀሮቼ ከተቀበሉት መከራና ስቃይ የኔ ይልቃል። እኔ ሕሊናዬ የሚያሳድደኝ፣ የልብ ጸጸቴ የሚወግረኝ፣ የመሲህ ቃሉ የትምህርት እሳት ሆኖ የሚፈጀኝ፣ ያለአንዳች ብድራት መሲህን በሕሊና የማገለግል ከጴጥሮስ ይልቅ እኔ ነኝ። ጴጥሮስ ሮም ላይ ቁልቁል ሲሰቀል የክብር አክሊሉን ተስፋ በማድረግ ነው። እኔ በራሴ እጅ ራሴን ሳጠፋ ፍቅርን መቋቋም የሚችል ትከሻ በማጣቴ ነው። ለበደሌ ይቅርታን ለማግኘት ንስሐ መግባት ከመተንፈስ ይልቅ ቀላል ነበር። ፍቅሩ ግን ከእምባዬ ይቅርታን ለመጠየቅ ከአንደበቴ ከሚወጡት ቃላት በላይ ነበር። እናም ዝም አልኩና ወሰንኩ። በራሴ ላይ ሳላመልጠው ከቀኝ መዳፉ ወደ ግራው ልከነበል። የማመልጥ መስሎኝ ከፊቱ ስሸሽ ከፊቱ ልቀድም ወሰንኩ። ሐሙስ ማታ 30 ብር ተቀብዬ ኢየሱስ ወደሚጸልይበት ቦታ ለመሄድ ስዘጋጅ የአይሁድ ግርግር ሕሊናዬን ከእውነት ጋር ጋርዶት ነበር። ብዙ ነበርን፣ ብዙ። ወደ አንዱ ስንጓዝ ገመድ፣ ጅራፍ፣ ሰይፍና ጦር ሲያዘጋጁ ልቤ መደንገጥ ጀመረ። የመሲህ ሩሩ ፊቱ በፊቴ ላይ ቆመ። ጭረት ታህል ስህተት ምክንያት የሌለበት ንጹሕ ሰው አልኩኝ በልቤ። ቁጥር በሌላቸው ማኅበረ አይሁድ ውስጥ እኔ ብቻዬን ነበርኩ። የ3 ዓመት ጓደኛዬን ማስታወስ ጀመርኩ። በእስራኤል ትንንሽና ትልልቅ ከተሞች ያደረግናቸው አገልግሎቶች፣ ለምስክርነት ያየናቸው ተአምራትና ሁሉም ቅድስናዎች በዐይኔ ፊት ያልፉ ጀመር። የሞቀ እንባ በዐይኖቼ ሲፈስ ይሰማኛል። የብዙ ጭቁኖችን እንባ ያበሰው የመሲህ እጅ ናፈቀኝ። የሚዳብሰኝ መዳበስ ትዝ አለኝ። እኔ ግን አሁን ጠላቶቹን መንገድ ለመምራት ከምኵራብ ቆሜያለሁ። በዚህ ምኵራብ ከዓመት በፊት ሕሙም ሲፈወስ ተመልክቻለሁ። 2:30። የመቶ አለቃው እንሂድ ጎበዝ ብሎ ትእዛዝ ሲሰጥ ተነሳው። የብዙ ሰዎች ኮቴ ይከተለኝ ጀመር። መሬት ተከፍታ ብትውጠኝ አሊያም ሕልም ሆኖ ብነቃ ተመኘው። ግን ሕልም አልነበረም፣ እውነት ነበር። ታላቅ ሐዘንና ጥልቅ የሐሳብ መገፋት ውስጥ ሆኜ እየተጓዝን አንድ ትልቅ አለት የቀኝ እግሬን አደናቅፎኝ ወደቅኩ። ጉልበቴና ክንዴ ተገሸለጠ። ንዴትና ብስጭት በውስጤ ስለበረከተ በእጄ ላይ የያዝኩትን ብር ዱር ውስጥ ልበትነው ፈለግኩ፣ ግን አላደረግኩትም። አሁን ሰዓቱ ለሁለት አስር ጉዳይ ወደ መሆን ገደማ ተዳርሷል። የጌቴ ሰማኒ የውበት መንደር ውስጥ የእልፍ ይሁዲ ግርግር ነግሷል። ጌቴ ሰማኒ የገባ ሰው ለመውጣት ይቸገራል። መንደሪቱ በአበቦችና በፍራፍሬዎች የተዋበች ነች። ጸሐፊዎች ጸጥታዋን ይመርጡታል። የዳዊትና የሰለሞንን ቅኔያት ለቤተ መቅደስ ዘውትር የሚያደርሱት ካህናት ለተመስጦ በዚያ አይታጡም። ዛሬ ግን ወደዚህ የአትክልት ስፍራ ሲገባ የሚሰማው ስሜት ብዙ የዋህ ሕፃናት መካከል የቆሙ ያህል ነው። ዛሬ በእኔ መሪነት ከዚህ ስፍራ የመጣ ይሁዲ ለጌቴ ሰማኒ አበቦች ደንታ የለውም። በሸበጥ ጫማቸው ያልተሰባበረ ጽጌ፣ በበትራቸውም ያልረገፈ ለምለም። ልቤ በውስጤ ይከዳኝ ጀምሯል። መሲህ ወዳለበት ልንደርስ የ30 እርምጃ ያህል ርቀት ይቀረናል። ካጠገቤ የነበረው የቅድሙ መቶ አለቃ እጁን አንስቶ ምልክት ሰጠ። የኮቴና የዛቻው ድምፅ እኩል ጠፋ። በፍጥነት በቦታው የነገሰው ዝምታ ልቤን ስላስጨነቀኝ ራሴን ለማረጋጋት ብዬ ልቀመጥ ስል በጫማዬ አንዲት ውብ አበባ ረግጫለሁ። አበባ በእግሬ ረግጫለሁ። መቶ አለቃው ወደ ጆሮዬ ቀረብ ብሎ ፈጠን በል እንጂ የምን መጎለት ነው አለኝ። ዛሬ በ30 ብር ማንን ነው አሳልፌ የምሰጠው? ውሃን፣ ነፋስን፣ ሕይወትን፣ እውነትን፣ ጥበብንና እርሱን ነው በ30። ዛሬ የሚሰቀለው፣ የሚሞተው፣ የሚገረፈው፣ የሚሰቃየው ኢየሱስ ብቻ አልነበረም። እነዚህም ሁሉ ነበሩ። ሕይወት፣ እምነት፣ ጥበብ። በዚህ የሚያልፉ ሁሉ ይሰቃዩ ዘንድ ድልድዩን እየገነባሁት እንደሆነ ድልድዩን በጅራፍ ገመድ፣ በቦክስ ጠጠር፣ በደም ውሃ፣ በአጥንት ድንጋይ፣ በሞት ማገርነት አፈርና አሸዋውን ከቅናትና ከምቀኝነት እየጠቀስኩ እነሆ ከአሁን በኋላ ገንዘብን የሚያመልኩ ሁሉ በእኔ መንገድ ይጓዛሉ። ስለ ገንዘብ ሲሉ ንጹሐንን ያጎድፋሉ፣ እውነትን ይረግጣሉ፣ ጥበብን ይሰቅላሉ። በዚህ በእኔ ድልድይ የማይጓዙ የሀብትን ደጅ መርገጥ አይችሉም። ዛሬ በኢየሱስና በገንዘብ መሃል ቃል ኪዳን ይቆማል። መሲህን፣ እውነትን፣ ጥበብን ያለ መከራና ሐሞት፣ ውርደትና ድህነት፣ ገንዘብን ያለ ደግሞ ደምና ሀብት በእጁ ይሆናል። ወይም አንድ ቀን መሲህ ሕዝቡን ሰብስቦ በሚያስተምርበት ወቅት ለሁለት ጌቶች መገዛት አትችሉም፣ ለገንዘብና ለእግዚአብሔር። ገንዘብ የእግዚአብሔር እኩያ ነው፣ ሁሉን ያደርጋል። ገንዘብ የአምላክ አቻ ነው። በእኔ መንገድ የሚመጣ እውነትን በጉቦ የሚሸጥ፣ ሕይወትን በሞት መለወጥ የሚችል ጨካኝ መሆን አለበት። የዋህና ቅን፣ አዛኝና ታማኝ በእኔ ድልድይ መጓዝ አይችልም። ይሰበራል፣ ይሰባበራል፣ መስበር አይችልምና። እናንተ አንገት ማስደፋት፣ ፍትሕ መበደልና እውነትን መግፋት የምትችሉ፣ ውሃ ሲሏችሁ አሸዋ የምትሸጡ ወደ እኔ ኑ። እናንተ ለዚህ ዓለም ተድላ ማናቸውንም ድንጋይ መፈንቀል የምትሹ፣ ለምኞታችሁ ገደብ የሌላችሁ፣ ገደብ አልባ በሆነ ምኞታችሁ ምክንያት ሞራላችሁ የሞተ፣ ስለ ገንዘብ ወፍ የምትረግጡ ወደ እኔ ኑ፣ ድልድዩን ሰርቻለሁና። እናንተ በእኔ መንገድ የምትጓዙ ግብዞች፣ በቆባችሁ የምትሴስኑ፣ በሥልጣናችሁ የምትባልጉ፣ የምትገድሉ፣ በግፍ የምትሰበስቡ ካህናት፣ ሹማምንት ሆይ በድልድዩ ተጓዙ። በማስመሰል፣ በተንኮል፣ በጠለፋ፣ በምቀኝነት ተገንብቷልና። የየዋህና የምስኪኑን የቀናተኛውንና የእውነተኛውን አንገት እያስደፋችሁ፣ ኪስ እያራቆታችሁ፣ ሐቅ እያጣመማችሁ፣ በሌላው ሰው ሕይወት ውስጥ የኢየሱስን የሕይወት መንፈስ ዳግም እየሰቀላችሁ እውነትን ለማጥፋት፣ ፍትሕ ለመበደል 30ና 40 50ና 60 እየተቀበላችሁ ሲያስፈልግም እየሰጣችሁ በዚህ ድልድይ ተመላለሱ። ከድልድይ ስር የሚፈሰው ውሃ በደም የጨቀየ፣ በወንዙ ስር ያሉት ዓለቶችም በዚህ ምድር በነበሩ እውነተኞች አጥንት የጸና ነውና አትፍሩ። እኔ በታላቁ መሲህ በታላቁ እውነት ከደፈርኩ እናንተ ከእርሱ በታች ለሆኑት ለመጨከን አትፍሩ። ሀብት ያለ ደም አትጸናምና የድልድዩ መንገድ ከባድ አይደለም። ልባችሁን ለመዋሸት፣ ለመስረቅና ለመግደል አደንድኑ። መንፈሴ በመንፈሳችሁ ይሆን ዘንድ ስለ እውነትና ስለ ፍቅር ከሚሰብኩ ሰዎችና በጥበብ ከተቃኙ መጻሕፍትና ረቂቅ ዝማሬዎች ራሳችሁን ጠብቁ፣ ከሚመጣው የሕሊና ጸጸት ትድኑ ዘንድ። አንድ ሦስት ያህል የአይሁድ ጭፍሮችን ከኋላዬ አስከትዬ መጓዝ ጀመርኩ። ሁሉም አሉ። እንድርያስ የጽድ ዛፍ ተደግፎ ተቀምጧል። ጴጥሮስና ቶማስ በለሆሳስ ሙግት የገጠሙ ይመስላል። ለነገሩ በፊትም ብዙ መስማማት የላቸውም።
ቶማስ አብዛኛውን ጊዜ መሲህ አስተምሮ ሲጨርስ ላይሆን ቢችልስ የሚል የንግግር አመል ነበረው። ጴጥሮስ ይህን የቶማስን ንግግር በሰማ ቁጥር አንዳንዴ በቃል አንዳንዴም በምልክት ይቃወመው ነበር። ዮሐንስ ዘውትር ከእጁ የማይለየውን የኢላዲያስ የትንቢት መጽሐፍ ዛሬም በእጁ ይዞ ከሳር ላይ ተቀምጧል። 11ዱም አሉ። የሆነ የሽቱ መዓዛ አፍንጫዬን አወደኝ። ዞር ስል ነጭ መጎናጸፊያ ተጎናጽፎ አጠገቤ መሲህ ቆሟል። ሽቶውን የት ነበር የማውቀው? ይህን ሽቶ የሆነ ቦታ። ልቤ ከዳኝ። ወደ ኋላዬ ለመሸሽ ሞከርኩ፣ አልሆነልኝም። ይሁዳ አለኝ። መልስ አልሰጠሁትም። አመንዝራይቱ ማርያም መግደላዊት ወደ መንግሥተ ሰማያት በመግባት ቀደመችህ ብሎ ከዓይኔ ታጣ። ሽቶውን አስታወስኩት። ወደ ጸሎት አደባባዩ አንዳች ኃይል ሲገፋኝ ይሰማኛል። ጓደኞቼ ግራ ተጋብተው ቆመዋል። ገላምጫቸው ተሻገርኩ። ከመሲህ ትከሻ ስር ተደፋው። ሰላም ላንተ ብዬ፣ ሰላም ላንተ መምህር ሆይ፣ የሰው ልጅን በመሳም። የኢየሱስን ትሕትና ከሚያስረዱኝ ነገሮች ዋናው ይሄ ንግግሩ ነው። እንደ ግብዞች በስሙ ተገብዞ አያውቅም። የሰው ልጅ ይላል ራሱን ሲጠራ። ከዚህ በኋላ የሆነውን አላውቅም። ማየትና መስማት አልፈለግኩም። ወደ ሌላ መንደር ዝቅ አልኩ። ሕሊናዬ ይጮኻል። የሰው ልጅ በ30 ብር። አርብ ጠዋት እንቅልፍ በዓይኔ ላይ አልዞረም። ከተማው በሙሉ የሚያወራው ስለ እኔ ክፋትና ስለ መሲህ ንጽሕና ነበር። የምሰማው ነገር በጠቅላላ ከአእምሮዬ ቁጥጥር ውጪ ስለነበር ምንም ሰው ወደሌለበት ዱር ጉዞ ጀመርኩ። ከብዙ መጓዝ በኋላ የሰው ድምፅ ወደማይሰማበት ደረስኩ። አንዳች ኃይል አለሁልህ እንዲለኝ ተመኘው። ያ ኃይል ዛሬ በእስራኤል መሃል ራሱን ድኩም አድርጓል። ፈራው። አምላክ የለኝምና ፈራው። ጥግ የለኝም። ከወይራና ከዋርካ ስር አይደለሁምና ጥላ የለኝም። ኃይለኛውን ንቄአለሁና ፈራው። የሆነ ሰው የሚያደርጉትን አያውቁምና ይቅር በላቸው ብሎ ሲጮህ ተሰማኝ። ድምፁን አውቀዋለሁ። አጠገቤ ያለ የሚያየኝ መሰለኝ። እንቅልፍ ሽልብ አደረገኝ። ረጅም ሰመመን ውስጥ ቆየው። ፊቱ በደም የተለወሰ ሰው ደሙን ተቀባው ይለኛል። አልፈልግም ብዬ ወደፊት እሮጣለሁ። ከፊቴ ይቀድመኛል። ወደ ኋላዬ እመለሳለሁ። በኋላዬም በግራና በቀኝም እንዲሁ። ሰውነቴ ዝሎ በላብ ተዘፍቄ ባነንኩ። እየሆነ ያለውን ለመመልከት ወደ ቀራንዮ አቅጣጫ እግሮቼን አቀናው። ከጥቂት መጓዝ በኋላ ትዝ አለኝ። ከቀደመው ይልቅ አሁን ጉልበቶቼ ደከሙ። እንደዚያ አይነት የደግነት ፊት ሊያፈሰው የሚችለውን እንባ ለማየት ዓይኖቼ ድፍረት አጡ። ትዝ አለኝ። ዛሬ የእርሷን ገጽ የሚመለከቱ ሁሉ እንዲህ ሲሉ ይጠይቃሉ። እንዲህ ያለ የእናት ፍቅር በዓለም ላይ ታይቷል? እንዲህ ያለ ብዙ እንባስ ከባህር ልቦና ይገኛልን? በጥልቅ ጸጥታ የኖረ የማርያምን ፊት እንዴት ማየት እችላለሁ? እንዴት? ማርያምን ማየት የሚችሉ ዓይኖች የሉኝም። ማርያምን ልጄ ስትል መመልከት አልችልም። አሁን ነፍሴ እኔው መዳፍ ውስጥ መውደቅ ጀምራለች። የዛፎች ልጥ እየገመድኩ ነው። አንድ ሰው በገመድ መንጠልጠሉ ከመሲህ ሞት ሌላ ሁለተኛ ዜና ሆኖ በከተማው ይወራ ጀመር። ከሞተው ሰው አጠገብ ደግሞ አንድ የብጣሽ ወረቀት ላይ የተጻፈ አንድ መስመር፣ የምክንያቴን ምክንያት የምታውቀው አንተ ብቻ ነህ። እናም በምክንያቴ ሳይሆን በምክንያቴ ምክንያት በቀኝህ እንደምቆም አምናለሁ።